ክፍል 14 አልዓቂደቱ አወለን፣ ቅድሚያ ለዓቂዳ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله እንደምን አላችሁልኝ? እንደምን ከረማችሁልኝ? ትናንት እንግዲህ የዓቂዳን አሳሳቢነት፣ የዓቂዳን መሰረታዊነት፣ ትክክለኛው የሰለፎቻችን የመጡበት ዲን የሚቆምበት መሰረት እንደሆነ አይተናል ማለት ነው። ዛሬም ኢንሻአላህ ይሄ የዓቂዳ ጉዳይ ዓቂዳን በተመለከተ እየተማማርነው ያለው ትምህርታችን ይቀጥላል ማለት ነው። ዛሬ ኢንሻአላህ የምንማረው في بيان مصادر العقيدة ومنهج السلف في تلقيها በሚል ርዕስ ነው ኢንሻአላህ። ባጭሩ ዓቂዳችንን ከየት ነው የምንይዘው ነው። في بيان مصادر العقيدة የዓቂዳ መስደር፣ مصادر جمع مصدر፣ የዓቂዳ ምንጮች፣ ዓቂዳ ከየት ነው የሚጨለፈው? ያንዳንዳችን አሁን ላይ ያለን ልባችን ላይ የታሰረ የቆመ አቋም የሆነ ዓቂዳ አለን መቼም። ከየት ነው ያመጣሽው ያን ዓቂዳ? ከየት ነው ያመጣሽው? ስለዚህ ምንጭ አለው ማለት ነው። ቀብርም የሚያመልከው ከየት እንዳመጣ ያውቀዋል። አላህንም በብቸኝነት የሚያመልከው ዓቂዳውን ከየት እንደያዘ ያውቀዋል ማለት ነው። በቢድዓና በሽርክ እየተጨማለቀ ያለ ሰው እያራመደ ያለው አቋም ዓቂዳው መነሻ አለው። በትክክለኛው በሰለፎች መንገድ እየሄደ ያለ ሰው የሱም ዓቂዳ እንደዚሁ ዓቂደተን ሰሂሐ ማለት ነው። ትክክለኛው ዓቂዳ ያቺ ነች፣ መነሻ አላት ማለት ነው። ትክክለኛ መነሻዋን ከምንድን ነው መያዝ ያለበት የሚለውን ዛሬ እንማላለን ማለት ነው። ወመንሀጅ ሰለፊ ፊ ተለቂሃ፣ ይህችን ዓቂዳ ደግሞ ሰለፎች የያዙባት ሂደት ምን እንደሚመስል እናያለን ማለት ነው። ሰለፎቹ እንግዲህ የሰለፎቹ ዓቂዳ ነው ትክክለኛው፣ የሰለፎቹ መንገድ ነው ትክክለኛው፣ የሰሐቦቹ መንገድ ነው እያልን ነው አይደለም እንዴ? እነሱስ ከየት ያዟት የሚለውን እናያለን ማለት ነው። በቅድሚያ እንግዲህ አንድ ትልቅ ነገር መያዝ ያለብን ምንድነው? አልዓቂደቱ ተውቂፍየቱን፣ አልዓቂደቱ ተውቂፍየቱን። ዓቂዳ እንግዲህ ተውቂፍይ ነው ማለት ነው። ተውቂፍይ ማለት እንግዲህ ምንድነው? አነሁ ሳቢቱን ቢነስ፣ አነሁ ሳቢቱን ቢነስ። ነስ የሚባሉት እንግዲህ ግልጽ ማለት ነው። ነስ በቃላዊ ቋንቋ ትርጉሙ ምንድነው? ግልጽ ግልጽ ያለ ማለት ነው። ቦግ ያለ፣ ፍንትው ያለ፣ የማያሻማ የማያጠራጥር ማለት ነው። እነዚያ እነማን ናቸው ሁለቱ ነሶች ከተባለ አልቁርአኑ ወልሐዲስ፣ በቁርአን በሐዲስ ግልጽ ያለ ማለት ነው። አነሁ ሳቢቱን ቢነስ፣ በነስ የጸደቀ፣ ያ ማለት በቁርአንና በሐዲስ የጸደቀ ነው። ያ ተውቂፊ የሚባለው ማለት ነው። የቆመ ማለት ነው። የታገደ ነው። ወላ መጃለ ሊረእይ አው ተግይር ፊህ፣ ለመሰለኝ ደሳለኝ ላስተያየት ቦታ የሌለው ማለት ነው። በር አይሰጥም ለፍልስፍና ለዓቅል፣ ያ አእምሯችን የሚያመጣው በዝንባሌ በምን በምን የሚሸራረፍ ጉዳይ አይደለም ማለት ነው። በመሰለኝ ደሳለኝ የሚፈጸም አይደለም። እኛ ለስሜታችን ብለን የምንቀያይረው የምንሸራረፈው ጉዳይ አይደለም ማለት ነው። ተውቂፊ ማለት የተገደበ ነው ማለት ተወቁፍ አለው ማለት ነው። የቆመ ነው። በቃ በምንድን ላይ ነው ይሄ አቂዳ የሚባለው የቆመው? በቁርአንና በሐዲስ በሰለፎች ኢጅማዕ ላይ የቆመ ነው ማለት ነው። ሌላ የምናየው የምንከተለው አማራጭ የለም ማለት ነው። አቂዳን በተመለከተ የምንይዘው ከቁርአንና ከሐዲስ ነው። ፈላ ተስቡቱ ኢላ ቢደሊል ሚነ ሻሪዒ፣ ፈላ ተስቡቱ አትሰብትም አትጸድቅም ይቺ ዓቂዳ ኢላ ቢደሊልን በማስረጃ ቢሆን እንጂ من الشارع ከደንጋጊው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ሻሪዑ። እሳቸው በደሊል በማብራራት ያስቀመጡትን ነው የምንከተለው ማለት ነው። አላህ በቁርአኑ በገለጸው አግባብ ነው ማለት ነው። ወላ መስረሐ ፊሃ የምንገባበትም መጃለ ማለት ነው። ወላ መጃለ ፊሃ ሊረእይ ላስተያየት ቦታ የላትም ማለት ነው። መስረሕ ማለት መሰማሪያ ማለት ነው። እኛ እንደፈለግን ገብተን የምናንቦጫርቅበት ጉዳይ አይደለም። ፊሃ በዚች በዓቂዳ ጉዳይ ላይ ሊረእይ ላስተያየት ማለት ነው። ይሄ በፍልስፍና በመሰለኝ ደሳለኝ፣ አይ ይሄ ለአእምሮ አይጎረብጠዋል፣ ሸሆቼን ያስቀይምብኛል፣ ይሄ ወልዮቹን ይቃረናል እያለን ረእይ የምናመጣበት ጉዳይ አይደለም ዓቂዳ ማለት ነው። ወልኢጅቲሃዲ ለኢጅቲሃድም በር የለውም ማለት ነው ዓቂዳ ላይ። ኢጅቲሃድ ማለት ምርምር ማለት ነው። አንድ ሰው ተመራምሮ አይ ይሄ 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 መሆን አለበት የሚለው ጉዳይ አይደለም ዓቂዳ። ዓቂዳ ቁርአንና ሐዲስ ላይ በግልጽ የተቀመጠው መያዝ ብቻ ነው ማለት ነው። ومن ثم فإن مصادرها፣ ስለዚህ እዚህ ቦታ ላይ እንግዲህ ምንድነው እኛ የምንይዘው ማለት ነው? فإن مصادرها የዓቂዳ ምንጭ مقصورة የተገደበ ነው። على ما جاء في الكتاب والسنة በቁርአንና በሐዲስ ላይ በመጣው የተገደበ ነው። አለቀ ማለት ነው። የዓቂዳ ጉዳይ ከቁርአንና ከሐዲስ ነው። በመሰለኝ ደሳለኝ፣ በምርምር፣ በኢጅቲሃድ፣ በፍልስፍና የምንይዘው ጉዳይ አይደለም ማለት። ለዚህ እኮ ነው አሁን የአሻዒራው ሶፊያው ምኑ ይሄ ሽርክ ቢድዓ ላይ ጠቅላላ እየተጨማለቀ የምናየው ለእነዚህ ጉዳዮች በር ስለከፈተ ነው። ለኢጅቲሃድ በር ስለከፈተ፣ ለረእይ፣ ረእይ ማለት የራሱ አስተያየት ዝንባሌውን እየተከተለ ነው። በዓቂዳ ጉዳይ ደግሞ እንዲህ አይነት ነገር አይሰራም ነው። ሊአነሁ ላ አሐደ አዕለሙ ቢላህ። ለምንድን ነው ከቁርአን ከሐዲስ የምንይዘው? ሊአነሁ በመሆኑ ምክንያት ላ አሐደ አዕለሙ ቢላህ ከአላህ የበለጠ መቼም ማንም አዋቂ የለም። ስለዚህ አላህ ስለ ዓቂዳ በደንብ አብራርቶልናል ቁርአን በሙሉ ማለት ነው። ተውሂድ እንዴት እንደሆነ፣ አስማኡ ሲፋት እንዴት እንደሆነ፣ አምልኮት ዒባዳ እንዴት እንደሆነ ፍንትው አድርጎ ነግሮናል። ስለዚህ ከሱ በላይ ማንም የሚያውቅ የለም። وما يجب له وما ينزه عنه من الله ولا أحد بعد الله أعلم بالله من رسول الله صلى الله عليه وسلم። ስለዚህ አላህ وما يجب له ለእርሱ ምን ግዴታ እንደሚሆን፣ وما ينزه عنه ከሱ ምን ማጥራት እንዳለብን ከሱ በላይ የሚያውቅ የለም ማለት ነው። ከሽርክ መራቅ እንዳለብን፣ ከቢድዓ መራቅ እንዳለብን አላህ አስጠንቅቆናል ማለት ነው። ከሱ በመቀጠል ደግሞ ولا أحد بعد الله ከአላህ በመቀጠል አንድም የለም أعلم بالله ስለ አላህ የሚያውቅ من رسول الله صلى الله عليه وسلم ከአላህ መልእክተኛ የበለጠ ስለ አላህ የሚያውቅ አለ እንዴ? ማንም የለም። ስለዚህ እሳቸውም በሐዲሳቸው ስለ ዓቂዳ በደንብ አድርገው አብራርተዋል ማለት ነው። ስለዚህ ولهذا كان منهج السلف الصالح ومن تبعهم في تلقي العقيدة مقصورا على الكتاب والسنة። الله أكبر። በዚህም ምክንያት كان منهج السلف الصالح የሰለፎቹ የደጋግ ቀደምት አበው የቀደምት የሰሓባዎች መንገድ ነበረ። ومن تبعهم እነርሱንም በመልካም የተከተሉት ጎዳናቸው في تلقي العقيدة ዓቂዳን በመያዝ የነበራቸው አቋም ምንድነው? መቅሱረን ያጠረ ነው፣ የተገደበ ነው። ምን ላይ? على الكتاب والسنة በኪታብ ማለት أي القرآن በቁርአን ላይና በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ የቆመ ነው ማለት ነው። መቅሱር ማለት ያጠረ፣ ተገደበ፣ የቆመ ነው። በቃ ወደ ሌላ የሚዘነበል አይደለም። ለኢጅቲሃድ ለራእይ የሚከፍት አይደለም ማለት ነው። ወደ ፍልስፍና የሚሄድ ጉዳይ አይደለም ማለት ነው። እና ይሄ ነው አቋሙ ማለት ነው። فما دل عليه الكتاب والسنة في حق الله تعالى آمنوا به። እንግዲህ ሰለፎች እንዴት ነበሩ ዓቂዳ የያዛቸው ላይ? فما دل عليه الكتاب والسنة في حق الله تعالى በአላህ ስብሓነሁ ወተዓላ ሐቅ ላይ በሱ መብት ላይ ቁርአንና ሐዲስ ያመላከታቸውን የጠቆማቸውን ምን ያደርጋሉ? آمنوا به ያምኑበታል። አለቃ በቃ። ይሄ ምንድነው? መሰንጠቅ መመራመር፣ ረእይ ማስገባት አያውቁም ሰለፎች። ቁርአንና ሐዲስ ያመላከታቸውን በአላህ ሐቅ ዙሪያ ላይ፣ በአላህ መብት ዙሪያ ላይ፣ ከአላህ መብት ሁሉ ዋናው መብት ምንድን ነው? ተውሂድ ነው። አላህን በብቸኝነት ማምለክ ነው። ስለዚህ ያንን ያምኑበታል ማለት ነው። በቁርአን በሐዲስ ያለውን ወዕተቀዱሁ ዓቂዳ አድርገው ይዙታል። ያን በቁርአን በሐዲስ የመጣ መልእክት ማለት ነው። ወዓሚሉ ቢሂ ዓቂዳ አድርገው እዚህ ልባቸው ላይ አስረው በስራም ይተረጉሙታል፣ በተግባር ይፈጽሙታል ማለት ነው። ወማ ለም የዱለ ዐለይሂ ኪታቡላሂ ወላ ሱነቱ ረሱሊሂ ነፈውህ ዐኒላሂ ተዓላ ወረፈዱህ። አላሁ አክበር። ወማ ለም የዱለ ዐለይሂ በእርሱ ላይ የማይጠቁመውን ኪታቡላሂ ወላ ሱነቱ ረሱሊሂ የአላህ መጽሐፍ ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም ሱና ያላመላከተውን ጉዳይ ነፈውህ ያርቃሉ ከሱ ማለት ነው። ይጥላሉ። ዐኒላሂ ተዓላ ከአላህ ላይ ያነሳሉ፣ ነፊ ያደርጋሉ ማለት ነው። ከአላህ ላይ ያርቃሉ ለሱ ተገቢ ስላልሆነ ማለት ነው። ወረፈዱሁ ይወረውራሉ፣ ይርቁታል እሱን። ወሊሃዛ ለም የሕሱል በይነሁም እክትላፉን ፊል ኢዕቲቃድ በዚህ ምክንያት ለም የሕሱል አልተገኘም፣ በይነሁም በመካከላቸው እክትላፉን ፊል ኢዕቲቃድ በዓቂዳ ጉዳይ በእምነት ጉዳይ በሰለፎች መካከል ልዩነት አልተገኘም ማለት ነው። ለምን? ምንጫቸው ቁርአን ሐዲስ ነው። ቦግ ያሉ ነሶች ናቸው። እነሱ ነስ ተብለዋል። ግልጽ ያሉ ናቸው፣ አያሻሙምና ማለት ነው። በል ካነት ዐቂደቱሁም ዋሂዳ የሰለፎች ዐቂዳቸው የሰሓቦች አንዲት ነበረች ማለት ነው። ወካነት ጀማዓቱሁም ዋሂዳ ጀማዓቸውም አንድ ነበረች ማለት ነው። ሊአነ አላህ ተከፈለ አላህ ዋስትና ሰጥቷል። ሊመን ተመሰከ ቢኪታቢሂ ወሱነቲ ረሱሊሂ ቢጅቲማዕ ልከሊማ ወሰዋብ ፊ ልሙዕተቀድ ወኢትሓድ ልመንሃጅ። አላህ ስብሓነሁ ወተዓላ ሰዎች የእሱን ኪታብ ይዘው የነቢዩን ዓለይሂ ሰላቱ ወሰላም ሱና ይዘው ቢጅቲማዕ ልከሊመቲ ንግግራቸውን ቃላቸውን አንድ በማድረግ ላይ ማለት ነው። ያችም ወሂየ አተውሂዱ ወላ ኢላሃ ኢለላህ ወሰዋብ ፊል ሙዕተቀዲ በዓቂዳቸውም ደግሞ ትክክለኛውን ከያዙ ወኢትሓድ ልመንሃጅ መንገዳቸውም አንድ ከሆነ ያው አይጠሙም ብሏል። በቃ እንደማይጠሙ እንደማይለያዩ መንገድ እንደማይስቱ አላህ በሱረቱ ጣሃ አንቀጽ 123 ላይ ቃል ገብቷል ማለት ነው። መጀመሪያ ግን በሱረቱ አልዒምራን አንድ ሁኑ፣ በአላህ ገመድ ላይ በአላህ ተውሂድ ላይ አንድ ሁኑ ስላላቸው አንድ ሆነዋል። እንዳትለያዩ ብሏል። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ስላለ ሰሓቦች ይሄንን ቁርአናዊ መልእክት በተግባር ፈጽመዋል ማለት ነው። ፈኢማ የእትየነኩም ሚኒ ሁደን ፈመን ኢተበዐ ሁዳየ ፈላ የድሉ ወላ የሽቃ። አላህ ስብሓነሁ ወተዓላ ምን አለ? ፈኢማ የእትየነኩም ሚኒ አለ፣ ከኔም የሆነ ቅናቻ ቢመጣላችሁ አለ፣ ፈመን ኢተበዐ ሁዳየ የኔን ቅናቻ የተከተለ ፈላ የድሉ አይሳሳትም አለ፣ ወላ የሽቃ አይቸገርምም አይጠምምም ጠማማ ዕድለቢስ አይሆንም አለ አላህ። አላሁ አክበር። ይህን ያክል ትልቅ ዕድል አለው ማለት ነው። ሰለፎች ይሄ ነበር አቋማቸው፣ ይሄ ነበር የነሱ ትልቅ ተጋድሏቸው ማለት ነው። ይሄም ነው እንግዲህ አላህ ስብሓነሁ ወተዓላ ተከፉል ይሄ ነው። እኔ በቃ ኃላፊነት ወስዳለሁ፣ ዋስትና መስጠት እችላለሁ ብሏል አላህ። ለምን? ያንን ቅናቻ ለያዘ ሰው ማለት ነው። ፈኢማ የእትየነኩም ሚኒ ሁደን አለና ፈመን ኢተበዐ ሁዳየ። ይሄ ነው እንግዲህ ተከፍሉ፣ የአላህ ተከፉል። ተከፈለ አላህ ሊመን ተመሰከ ቢኪታቢህ ወሱነቲ ረሱሊህ ቢእጅቲማዕ ልከሊማ ፈላ የድሉ ወላ የሽቃ አለ።
አይሳሳትም፣ ትክክለኛውን መንገድ አይስትም አለ። ወላ የሽቃ አይጠምም፣ ጠማማም አይሆንም፣ እድለቢስም አይሆንም በዱንያም በአኺራም አለ። አህሉ ተውሂድ ተውሂድ የያዙ ሰዎች ሁሌም እድለኞች ናቸው። ጥመት የሚባል አያገኛቸውም። ሸቃዋ በቃ እድለቢስነት በዱንያም አይቸገሩም። ነገ በአኺራም ደግሞ ከጠማማዎች ከእድለቢሶች ሁነው ጀነትን አያጡም ማለት ነው። ወሊዛሊከ ስሙ ቢልፊርቀቲ ናጂያ። ለዚህም ነው እንግዲህ ትክክለኛ ሰለፎች ትክክለኛ ዓቂደተን ሰሂሓ የያዙ የሰሓቦችን መንገድ የተከተሉ ህዝቦች ወሊዛሊከ ስሙ ተሰየሙ ብለው ተጠሩ። ቢልፊርቀቲ ናጂየቲ የምትድነዋ ቡድን፣ ነጃ የምትወጣዋ ፊርቃ እድለኛ ማለት ነው። አልፊርቃ ቡድን ማለት አናጂያ ነገ ነፃ የምትሆነዋ ቡድን ማለት ተብለው ተጠሩ። ለምን? ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ሸሂደ ለሁም ቢነጃት። ነቢዩ ዐለይሂ ሰላቱ ወሰላም ሂነ አኽበረ ቢፍትራቅ ልኡመቲ ኢላ 73 ፊርቀተን ኩሉሃ ፊናር ኢላ ዋሒዳ በሚለው ንግግራቸው ላይ ነቢዩ ዐለይሂ ሰላቱ ወሰላም ይቺ የምትድነዋ ፊርቀተ ናጂያ እንደሆነች ተናግረዋልና ማለት ነው። መስክረውላታል ነቢዩ ዐለይሂ ሰላቱ ወሰላም። ይቺ ኡማ ይቺ የኔ ኡማ ወደ 73 ቡድን ፊርቃ ትከፋፈላለች ብለዋል። ከነዚያ ውስጥ እንግዲህ ከእሳት ነፃ የምትወጣው እቺ ፍርቀተ ናጂያ የምትባለው የእሳቸውን መንገድ የያዘችው ነች ማለት ነውና ትልቅ እድል ነው። ይሄ ጉዳይ እንደ ቀላል የሚታይ አይደለም ማለት ነው። እቺ ነፃ የምትወጣውን ጀማዓ ነቢዩ ዐለይሂ ሰላቱ ወሰላም ተጠይቀው ሲመልሱ ወለማ ሱኢለ ዐን ሃዚሂ ልዋሒደቲ ቃለ ሂየ እሷ ነች አሉ። እቺ ፊርቀቱ ናጂያ መን ካነ የነበረ ዐላ ሚስሊ በአምሳያ ማ አና ዐለይሂ እኔ ያለሁበትን አልየውም ዛሬና ወአስሓቢ ሶሓቦቼ የተከተሉትን መንገድ የተከተለባት መንገድ ነች። ያቺ የኔን መንገድ የሰሓቦቼን መንገድ የያዘ ነው። ትክክለኛዋን መንገድ ብቸኛዋን የምትድነዋን ጀማዓ መንገድ የያዘ ብሎ ማለት እሱ ነው አሉ። ዐቂደተን ወመንሀጀን ወሱሉከን ወአኽላቀን ማለት ነው። በሁሉም ነው የሰሓቦችን የሰለፎችን መንገድ መያዝ ያለብን በሁሉም፣ በዒባዳችን፣ በመንሃጃችን፣ በዓቂዳችን፣ በአኽላቃችን፣ በሱሉካችን፣ በሁሉም ነገራችን ማለት ነው። በሁሉም ነው። ይሄ ሐዲስ እንግዲህ ያው ትርሚዚ የዘገቡት ሐዲስ ነው في جامعه كتاب الإيمان ላይ እና من حديث عبد الله بن عمرو بلفظ ما أنا عليه وأصحابي ብለው እኔና ሰሓቦቼ ያለንባት መንገድ ነች ይቺ ፊርቀቱ ናጂያ ነፃ የምትወጣዋ የምትድነዋ ቡድን መንገድ ማለት ነው። وقد وقع مصداق ما أخبر به صلى الله عليه وسلم فعندما بنى بعض الناس عقيدتهم على غير الكتاب والسنة من علم الكلام وقواعد المنطق الموروثين عن فلاسفة اليونان حصل الانحراف والتفرق في الاعتقاد مما نتج عنه الاختلاف الكلمة وتفرق الجماعة وتصدع بناء المجتمع الإسلامي. እንግዲህ የሰሓቦችን አያያዝ አይተናል። የሰለፎቹን አመጣጥ አይተናል። ጀማዓቸው አንድ ነበር፣ ዓቂዳቸው አንድ ነበር። ከዚያ በኋላ እንግዲህ ያው ሰዎች فعندما بنى بعض الناس عقيدتهم على غير الكتاب والسنة ከዚያ በኋላ እንግዲህ ሰዎች ከሰሓቦቹ በኋላ ማለት ነው ሰዎች ዓቂዳቸውን ከቁርአንና ከሐዲስ ውጭ ባሉ አቋሞች ላይ ማድረግ ጀመሩ፣ መገንባት ጀመሩ ማለት ነው። من علم الكلام ፍልስፍና ላይ፣ وقواعد المنطق የመንጢቅ መሰረቶች ላይ ማለት ነው።
መንጢቅ ማለት ይሄ logic የምንለው ተጠይቅ ነው። አንድ ፈን ነው። الموروثين عن فلاسفة اليونان። ይሄ መንጢቅና علم الكلام፣ ይሄ ፍልስፍና፣ ይሄ logic የምንለው ጉዳይ ደግሞ የተወረሰው የመጣው ከየት ነው? ከግሪክ ፍልስፍና ነው። ከግሪክ አፈ ታሪክ የመጣ ነው። ከዚያ በኋላ ምን ሆነ ውጤቱ ማለት ነው? حصل الانحراف والتفرق في الاعتقاد። ከዚያ በኋላ እንግዲህ ያው ተፈሩቅ መለያየት፣ ከትክክለኛው عقيدة صحيحة ማፈንገጥ ተከሰተ ማለት ነው። مما نتج عنه اختلاف الكلمة وتفرق الجماعة። ይሄ እንግዲህ ምን አመጣ ማለት ነው? اختلاف الكلمة የንግግር መለያየት መጣ ማለት ነው። ቁርአኑን እንደፈለገ መጠምዘዝ ተጀመረ፣ መሸራረፍ ተጀመረ፣ ተሕሪፍ ማድረግ ተጀመረ ማለት ነው። ጀማዓውም እየተበተነ እየተበተነ ሄደ ማለት ነው። እና አላሁ አክበር። አሁን ላይ ያየነውም በእኛም ዘመን ያለው ጉዳይ ይሄ ነው። ያለውን ፊርቃ እያያችሁ ነው። ሁሉም አህለ ሱና ነኝ ነው የሚለው። ሁሉም ይሄ ነብዩ ዓለይሂ ሰላቱ ወሰላም መንገድ ነው እያለ ያጭበረብራል። ትክክለኛ የሰለፎች መንገድ ግን ይሄ አሁን ያየነው ነው። ዓቂዳቸውን የሚይዙት ከቁርአንና ከሐዲስ ብቻ ነው። ይሄን ነው መያዝ ያለብን። እባካችሁ ዓቂዳችንን እንጠብቅ። በጣም ከባድ ጉዳይ ነው። ለእኛም ለልጆቻችንም ለሙስሊሙ ማህበረሰብም ማውረስ ያለብን ይሄ ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።